ወንድሞቻችን በተባበሩት አረብ ኤምሬቶች። አብዛኛውን ጊዜ ስለ አረብ ሀገራት ሲነሳ ቀድመው ወደ ጭንቅላታችን የሚመጡት ሴት እህቶቻችን ናቸው። በሙዚቃ ሳይቀር አረብ ሀገር ሰርታ ሚጡዬም ለእናቷ የመሳሰሉ ግጥሞችን እንሰማለን።
አረብ አገር ለፍታ ምጡዬም ለእናቷ።
እውነት ነው። በሀገራችን ኢትዮጵያ ሴት ልጅ አረብ ሀገር ሰርታ ቤተሰቧንና ኑሮዋን ለማሻሻል ስትሞክር ማየት የተለመደ ነገር ነው። ነገር ግን ስለ ወንድሞቻችንስ? ወንድሞቻችን በአረብ ሀገራት ስለሚያዩት ድካም፣ ስለሚገጥማቸው ችግር፣ የራሳቸውንም የሌሎችንም ሕይወት ለማሻሻል ስለሚሰሯቸው ስራዎች አውርተን እናውቅ ይሆን? ጥርጣሬ አለን። በዚህ ዝግጅት ወንድሞቻችንን እናነሳለን። በተለያየ የዕድሜ ክልል ውስጥ የሚገኙ በርካታ ወንድሞቻችን ለስራ፣ ለትምህርት፣ ለንግድና ለመሳሰሉት ወደ ተባበሩት አረብ ኤምሬቶች ይመጣሉ። ብዙዎቹ ወንድሞቻችን ያሰቡትን ሲያሳኩና ስኬታማ ሲሆኑ እናያለን። አንዳንዶች ግን ባለማወቅ ችግር ውስጥ ይገባሉ። እስከ ቅርብ ጊዜ ድረስ በነበረው ሁኔታ በጉብኝት ቪዛ ይመጡና ስራ በማፈላለግ ቀጣሪ ሲያገኙ የጉብኝት ቪዛውን ወደ employment ቪዛ ይቀይሩታል። በተለይ በጉብኝት መጥተው በታክሲ company ዎች በመመዝገብ የሹፍርና ስራ የሚሰሩት ብዙ ናቸው። Construction፣ የ delivery ስራ፣ ምርቶችን pack ማድረግና sales ም በብዛት የሚሰሯቸው ስራዎች ናቸው። ያለምንም ውጣ ውረድ ከ UAE ፈጣን የቢዝነስ እንቅስቃሴ ጋር በፍጥነት ተላምደው የራሳቸውንና የሌሎችን ሕይወት ያሻሻሉ ወንድሞች ግን ጥቂቶች ናቸው። ብዙዎች ሕጎችን፣ መብትና ግዴታን ጠንቅቆ ካለማወቅ ለተለያዩ እንግልቶች ይዳረጋሉ። ለምሳሌ ደላሎች ከሀገር ቤት በመቶ ሺዎች አስከፍሏቸው ስራ እንደሚያስቀጥሯቸው አሳምነው ወደዚህ ያመጧቸዋል። ከዛም ፓስፖርታቸውን ተቀብለዋቸው የሆነ company ውስጥ ያስቀጥሯቸዋል። ኑሯቸው በ company ው accommodation ይሆናል። ስራው ከተነገራቸውና ከጠበቁት የሚለይ ወይም ደግሞ ደሞዝ በአግባቡ የማይከፈልበት ይሆናል። እኚህ ልጆች በተነገራቸው መሰረት እንደምንም 6 ወር ይሰሩና ስራውን መልቀቂያ እንኳን ሳያስገቡ ለቀው ከ company ው accommodation በመውጣት ወደ ጓደኞቻቸው ወይም እያስከፈሉ ወደሚያስኖሩ ሰዎች ቤት ያመራሉ። ወደ አስቀጠራቸው ደላላ ወይም ወኪል በመሄድ ወይም በመደወል ስራ መልቀቃቸውንና ቪዛቸውን cancel እንዲያደርጉላቸው ይጠይቃሉ። ነገር ግን ይህን ጊዜ የመጀመሪያው ችግር ይገጥማቸዋል። የመጀመሪያው ችግር ሀገሪቱ ያስቀመጠችውን ሕጋዊ አካሄድ ሳይከተሉ ስራ በማቆማቸውና ሳያሳውቁ ከ accommodation በመውጣታቸው ሕገ ወጦች ሊሆኑ መቻላቸው ነው። በዛ ላይ ፓስፖርት እጃቸው ላይ የለም። የስራ ውል ስምምነት ኮፒ የላቸውም። ምናልባት ደግሞ ደሞዝ የሚቀበሉት በባንክ ካልነበረ ደሞዝ ስለመከልከላቸውና የስራ በደል እንደደረሰባቸው የሚያሳይ ምንም ማስረጃ አይኖራቸውም። ሕግ የሚጸናው በማስረጃ ነውና ያለ ማስረጃ ምንም ማድረግ አይችሉም። የሚረዳቸው አካል ቢኖር እንኳን ተገቢውን ፍትህ ላያገኙ ይችላሉ። እንዲያውም company ው ለቪዛቸው ያወጣውን ገንዘብ እንዲከፍሉ የሚገደዱበት ሁኔታ ሁሉ ሊፈጠር ይችላል። በዚህ የተነሳ ሌላ ቀጣሪ ከማጣት ጀምሮ ገንዘብ ማጣት፣ ማደሪያ ማጣት፣ ባስ ሲልም የሚበሉት አጥተው እስከ መራብ የሚያደርሳቸው እንግልቶች ይገጥሟቸዋል። ከዚህ ሁሉ ግን ወንድሞቻችን ወደ ተባበሩት አረብ ኤምሬቶች ከመምጣታቸው በፊት ተከታዮቹን ማወቅ ይጠበቅባቸዋል። ወደዚህ ሲመጡ በሰራተኛና ክህሎት ኤጀንሲ በኩል ተመዝግበው መምጣት፣ ስራ በሚቀጠሩበት ጊዜ ፓስፖርታቸውን በ PDF ሰጥተው original ኡን ራሳቸው ጋር መያዝ። በስራ ቅጥር የመጀመሪያ 6 ወር የሙከራ ጊዜ ነው። ቀጣሪውም ቅጥረኛውም የሀሳብ ለውጥ ካላቸው በዚህ 6 ወር ጊዜ ውስጥ ቀጣሪው ቅጥረኛን ማሰናበት፣ ተቀጣሪውም መልቀቅ ይችላል። ቀጣሪው ከሆነ ከ14 ቀን በፊት ውል የማቋረጫ ደብዳቤ፣ ሰራተኛውም ከሆነ ከ14 ቀን በፊት የመልቀቂያ ደብዳቤ መስጠት ይጠበቅባቸዋል። ሰራተኛው የሙከራ ጊዜውን በተሳካ ሁኔታ ካጠናቀቀና መስራቱን ከቀጠለ ውሉ የጸና ይሆናል። ያ የሙከራ ጊዜም በአገልግሎት ዘመን ውስጥ የሚካተትለት ይሆናል። በሙከራ ጊዜ ውስጥ ወደ ሌላ አሰሪ ለመዘዋወር ወይም ሌላ ቦታ ለመቀጠር ከፈለጉ ከአንድ ወር ባልበለጠ ጊዜ ውስጥ ለመጀመሪያው አሰሪ በጽሁፍ ማሳወቅ። አዲሱ አሰሪ ወይም ቀጣሪ የመጀመሪያው አሰሪ ሰራተኛውን ለመቅጠር አውጥቶ የነበረን ወጪ ካሳ ሊከፍል ይችላል። በተመሳሳይም ሰራተኛው በሙከራ ጊዜ ውስጥ የስራ ውሉን ለማቋረጥና ሀገሪቱን ለቆ መሄድ ቢፈልግ፣ ከዚያም በ3 ወራት ጊዜ ውስጥ በሌላ ስራ ወደዚህ ሀገር ተመልሶ መግባት ቢፈልግ አዲሱ አሰሪ ለቀድሞ አሰሪው ካሳ ሊከፍልም ይችላል። የካሳ ጉዳዮች ግን በስምምነቶች ሊቀሩ ይችላሉ። ከስራ መልቀቅ የፈለጉት ከደሞዝና ከተለያዩ በደሎች ጋር በተያያዘ ከሆነ ከ accommodation ም ከስራም ሳይወጡ ቀድሞ ለ labour office ወይም ለፖሊስ ማሳወቅ፣ አለበለዚያ የፍትህ ሚዛን ወደ እነሱ ላይደፋ ይችላል ወይም company ው ሊክድ ይችላልና ተጎጂ ሊሆኑ ይችላሉ። ደሞዝን በየወሩ ማግኘት መብታቸው ነውና ደሞዛቸውን ሲከለከሉ ዝም ከማለት ይልቅ መጠየቅ፣ ደሞዝን ደግሞ በእጅ ከመቀበል ይልቅ በባንክ የሚገባላቸው መሆኑን ማረጋገጥ፣ ምንም አይነት ውሎችን ወይም ወረቀቶችን አጣርተው ሳያነቡና ዝርዝሮቹ ምን እንደሚሉ ሳያውቁ አለመፈረም መልሶ ለራሳቸው ወጥመድ ሊሆን ይችላልና። በታክሲ ሹፍርና ወይም በሞተረኝነት ሊቀጠሩ የመጡ ከሆኑ ልምምዳቸውን ጨርሰው ወይም ፈተናቸውን አልፈው license እስኪያገኙ ድረስ ደሞዝ ላይኖራቸው ስለሚችል ለሚጠብቃቸው ወጪዎች ዝግጁ መሆን ይመከራል። እነዚህን ማወቃችሁና መተግበራችሁ ከብዙ ችግሮች እንደሚታደጋችሁ ተስፋ እናደርጋለን።